ሰላም ጤና ይስጥልኝ። ዛሬ አንድ ነገር መናገር እፈልጋለሁ። ይሄ አቶ ጀማል የሚባል ሰው በነገራችን ላይ ኡስታዝ ብላችሁ አትጥሩት። ጺም ለማብቀል ከሆነ ፍየልም ረጅም ጺም የሚያበቅልም ፍየል አለ እና ጺም ያበቀለ ሁሉ ኡስታዝ ብላችሁ ምናምን ነገር እንትን አትበሉና አቶ ጀማል በሽር ሰሞኑን የተናገረው ንግግር በጣም እየተዘዋወረ ሰዎች ሲገረሙ አይቼ እኔ ራሴ የተገረምኩ፣ በሰዎች መገረም ነው የተገረምኩት። ሰውየው ስለ ፍልስጤሞች ምን አገባን የራሳችን ጣጣ አለብን ብሎ ሲናገር ነበረ። እንግዲህ ሰብአዊነት ነው። ፍልስጤሞች ፍልስጤሞች ስለሆኑ ወይም ደግሞ ሙስሊሞች ስለሆኑ ሳይሆን ሰው ስለሆኑ ማንኛውም በሰውኛ የሚያስብ ሰው፣ ሰብአዊነት የሚሰማው ሰው የሚደርስባቸው ነገር ማውገዝ ግዴታው ነው፣ ሰብአዊ ግዴታው ነው። ምን አገባን ብሎ ሲናገር ብዙ ሰዎች ተገርመው ምናምን የራሳችን ጣጣ አለብን ብሎ ሲናገር ተገርመው ምናምን ነገር በቃ እንትን ሲሉ እኔ ተገረምኩኝ። የተገረምኩት ይህ ሰው ለመጀመሪያ ጊዜ አይደለም እንደዚህ አይነት ቀፋፊ ንግግር ሲናገር። በትግራይና በኢትዮጵያ ጦርነት ጊዜ የሆነ ቃለ መጠየቅ ላይ ህዝብ እያለቀ ነው ተብሎ ሲነገር አልሐምዱሊላህ የሞተው 1 ሚሊዮን ነው ቢባል እንኳን 119 ሚሊዮን ህዝብ ይቀረናል ብሎ የተናገረ ሰው ነው። 1 ሚሊዮን ላለቀው 1 ሚሊዮን ግድ እንደሌለው አስረግጦ ያለ እፍረት ተናግሯል ከዚህ በፊት። ያኔ ልክ ነው ብላችሁ ስላሰባችሁ ነው እንዴ ዛሬ ደርሳችሁ የዚህ ሰውዬ ነውረኝነት የገባችሁ የገረማችሁ? አያችሁ አይደለ? ያኔም ልክ አልነበረም። እንደ ሰውኛ ካሰብን በጦርነት መሀል፣ በተለይ በኢስላም በጦርነት መሀል ህፃናትና አሮጊቶች እንዲነኩ አይፈቅድም ኢስላም ሲጀመር። በጦርነት መካከል ህፃናትን አትንኩ፣ አሮጊቶችን፣ አቅመ ደካሞችን አትንኩ፣ ዛፎችን፣ እንስሳቶችን አትንኩ ይላል። በጦርነት መካከል ያለቀውን ንጹህ ህዝብ 1 ሚሊዮን ሞተ ቢባል እንኳን 119 ሚሊዮን ስለሚቀረን ችግር የለውም ብሎ የተናገረን ሰው ዛሬ በፍልስጤሞች ጉዳይ ላይ ሲናገር ተመሳሳይ ነው። ያኔው የዛኛውም ሰብአዊነት የጎደለው ንግግር ነው፣ ይሄም ሰብአዊነት የጎደለው ንግግር ነው። ዛሬ ለምን surprise ሆናችሁ ነው? እንግዲህ አሁን ይህንን ንግግሬም መቼም እነ ወይዘሮ ዮናስ ሙሉነህ ክርስቲያን famous ኦችን ለማጥፋት ተነሳስተህ ነው ዘመቻ የምትከፍትባቸው እንደማይሉኝ ተስፋ አደርጋለሁ። ስህተት የሚሰሩ ሰዎችን ስንናገር ስህተታቸውን እንዲያቆሙ እንዲሁም በስህተታቸው ሌላው እንዲማር እንጂ እነሱን የማጥፋት ዓላማ ኖሮን አይደለም። ከዚህ በፊት በአንድ ብር ጉዳይ ላይ ሳወራ ክርስቲያን famous ኦችን የማጥፋት ዓላማ ይዘው የሚንቀሳቀሱ የስልጤ ልጆች ምናምን ነገር፣ እንደውም የስልጤ አላህ ከሌላው ኢትዮጵያውያን ሙስሊሞች አላህ ይለያል ብለው እስከ መናገር ደረሱ። እና እኔ follow አላረኩትም ሰውየውን፣ ሴትዮዋን ወይዘሮ ዮኒ ማኛን follow አላረኩትም። ያኔ ረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር ያለፈ ነገር ከተናገረበት ቀን ጀምሮ block እንዳደረግኩት ነው ያለው። ያው እንደ ሌሎቹ ተመልሼ ጉዳዩን ረስቼ ምናምን ነገር unblock አድርጌ እሱን እየተጋትኩ አይደለም። እኔ block እንዳደረግኩት ነው ያለው። ችግሩ ምንድን ነው? የተናገራቸው ንግግሮች ተቆርጠው ይለቀቃሉ። እነዛን የተለቀቁ ንግግሮችን ደግሞ በውስጥ share የሚያደርግልኝ አለ። ከሚያደርጉልኝ መካከል ግንባር ቀደሟ ሎዛ ነች። ሎዛ እባክሽን እባክሽን ከወይዘራሪት ጋር፣ ከወንድ ወይዘራሪት ጋር እንድመላለስ አታድርግኝ። ቪዲዮን አትላኪልኝ በውስጥ። እና ምን ለማለት ፈልጌ ነው፣ በኡስታዝ ኡስታዝ አልኩኝ። ማን ነው በአቶ ጀማል በሽር ጉዳይ ላይ surprise ሆናችሁ ሰዎች አትሁኑ። ከዚህ በፊትም ተመሳሳይ በኢትዮጵያ ባለቀው ሕዝብ ላይ ተመሳሳይ ንግግር ተናግሯል። የፍልስጤሙ ጉዳይ ላይ በጣም በቃ ተገርማችሁ እንዴት እንደዚህ ይላል ምናምን። እና ሌላው ደግሞ አንዳንድ ሰዎች ለሀገር ለኢትዮጵያ ብዙ ውለታ የዋለ ነው ምናምን ብለው የሚናገሩ ሰዎች አሉ። በአባይ ግድብ ጉዳይ ስለሚናገር እኔ ቂመኛ ነኝ፣ በጣም ቂም ይዛለሁ። ከወያኔ ጋር ተጣልቼ ወያኔን እየተቃወምኩ እንኳን አባይ ግድብ ሊገነባ ነው ሲል ለእናቴ ብርሃን ሊበራላት ነው ብዬ ሳውዲ ነበርኩኝ። እዛኔ $500 ቦንድ ገዝቻለሁ። ተቃዋሚ ሆኜ ቦንድ ገዝቻለሁ።
በዛ በአባይ ግድብ ጉዳይ ግን ኡስታዝ መጣብኝ። አሁንም አቶ ጀማል በሽር የአባይ ጉዳይ አባይ ግድብን ተቃውሞ ሰላማዊ ሰልፍ ሲወጣ ነበረ። ወላሂ ነው የምላችሁ። እሺ ካላመናችሁኝ በቁርአን ምሎ እኔ አባይ ግድብን ተቃውሜ ሰላማዊ ሰልፍ አልወጣውም ከነታማኝ በየነ ጋር ብሎ በቁርአን ምሎ ውስጥ ይናገር። አባይ ግድብን ወያኔ ለፖለቲካ ጥቅሟ ነው ምሰራው ብዬ አደባባይ ወጥቼ አላወገዝኩም ብሎ በቁርአን ይማል። አይምልም። እችን part ቆርጣችሁ አድርሱለት። እንደው በአላህ ምላለው ይበል። በአላህ ምላለው አባይ ግድብን ወያኔ ለፖለቲካ ቁማሯ ነው ምሰራው ብዬ ከነታማኝ በየነ ጋር ዲሲ ላይ ሰላማዊ ሰልፍ አልወጣውም፣ አባይ ግድብን አልተቃወምኩም ይበል። እኛ መንግስትን እየተቃወምን እንኳን ለእናታችሁ ሙሉ አለም ነች ለኩራስ ታሪክ ሊሆን ነው ስትል ለእናቴ ኩራስ ታሪክ ሊሆንላት ነው፣ ማብራት ሊመጣላት ነው ብለን እኮ ነው ገንዘብ ያዋጣን ተቃዋሚ ሆነን። እሱ ግን አሜሪካ ዲሲ ላይ ሰላማዊ ሰልፍ ወጥቶ አባይ ግድብን ሲቃወም ነበረ። ዛሬ ግን ያው የአባይ ግድብ ዋና ሰሪ ምናምን ነገር ሆኖ መጣ። ለዚህ ነው ለሀገር የሆነ ነገር ማድረግ የማልፈልገው። እኔ በአቅሜ እንኳን አንድ ብር እንኳን በአቅሜ ለሀገሬ ማበርከት የማልፈልገው፣ አንድ ቀን እኔ ሳበረክት ሲቃወም የነበረው ሰውዬ መጥቶ አንድ ቀን አለቃ ይሆንብኛል። ጀማል በሽር አባይ ግድብን ሲቃወም የነበረ ሰው ነው። ለምን አልነግራችሁ? መንግስትን መቃወም ሌላ፣ ልማትን መቃወም ሌላ። አሁንም ቢሆን ልማት አልቃወምም። እኔ ትላንትም ልማት አልቃወምም ነበር። ለማንኛውም ጺም ያበቀለ ሁሉ ኡስታዝ አይደለም። ፍየልም ጺም አብቅላለች። ይህ አንኩላ ራሱ የሆነ ሰውዬ